بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. اللهم اغفر لنا ولشيخنا وجميع الحاضرين. قال المصنف رحمه الله: ويرون مجانبة البدعة والآثام والفخر والتكبر والعجب والخيانة والدغل والاغتيال والسعاية.
نعم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد. በመጽሐፉ በስተመጨረሻዎቹ ምዕራፎች ላይ አልሓፊዝ አልእስማዒሊ ከተነሱት ዋና ዋና የዓቂዳ ርዕሶች ባሻገር አስፈላጊ የሆኑ ነጥቦችን ያነሳሉና ከነዚህ መካከል በስተመጨረሻ እንደ አደራ ከሚጠቁሟቸው ጥቆማዎች መካከል አንዱ አሁን የተነበቡ ጉዳዮችን የተመለከቱ ናቸው እና ወየረውነ ሙጃነበተ ልቢድዓቲ ወልአታም ይላሉ። አህሉ ሱነቲ ወልጀማዓ አንድ ከሚለዩባቸው ነጥቦች መካከል በቢድዓ ላይ ያላቸው ጠንካራ አቋም ነው። ምክንያቱም የአላህና የመልእክተኛውን አደራ ይዞ ለመቆየት አላህ የደነገገውንና ያሟላውን፣ መልእክተኛውም ዓለይሂ ሰላቱ ወሰላም እንደዚሁ ከአላህ ስብሓነሁ ወተዓላ በመጣላቸው ትእዛዝ መሰረት ለሰሓቦች ያስተላለፉትን፣ ሰሓቦችም ከመልእክተኛው የተቀበሉትን አደራ ለሚቀጥለው ትውልድ ምንም ሳይጨምሩ ሳይቀንሱ ያስተላለፉትን ይህንን የዲን መገለጫ በመጀመሪያው ይዘቱ መሰረት ጠብቆ ማቆየት ግዴታ መሆኑን ስለሚያምኑ የሚጨመሩ አዳዲስ ነገሮችን በተመለከተ አይደራደሩም። ያ ማለት ዲናዊ ይዘት ያላቸው ወይም በሌላ አነጋገር ወደ አላህ ሰዎች ለመቃረብ የሚተገብሯቸው ተግባራትና የሚያምኑባቸው እምነቶች ከቁርአንና ከሐዲስ መረጃ የሌላቸው መጤ እስከሆኑ ድረስ እነዚህን በመራቅ ያምናሉ ነው። እና ይህን ገለጻ በተመለከተ ወየረውነ ሙጃነበተል ቢድዓቲ የሚለውን ገለጻ በተመለከተ ይህ ትክክለኛው አቋም ላይ ያሉት የሐዲስ ተከታዮች እና የሱና ባለቤቶች በዚህ ርዕስ ላይ ምንም አይነት ውዝግብ እንደሌላቸው የሚያሳይ ቃና ነው። ምክንያቱም እነኚህ የተጠቀሱት ነገሮች ሁሉ ምናልባት በአህሉ ሱና መካከል ውዝግብ ያላቸው ቢሆኑ ኖሮ ያንን ከዚህ በፊት አንዳንድ ርዕሶች ላይ ሙአሊፉ ወይም የመጽሐፉ አዘጋጅ እንዳደረጉት በውስጡ ያለውን ውዝግብ በመጠቆምም ቢሆን ያልፉ ነበር። ነገር ግን ይህን አስመልክቶ በአጠቃላይ ሁሉ ያላቸውን አቋም የሚጠቁም በመሆኑ ወየረውነ ሙጃነበተል ቢድዓ፣ ቢድዓን መራቅን፣ ሙጃነበ የሚለው ቃል ያው ፊዕሉ ጃነበ የሚለው ነው። ያ ማለት ደግሞ መራቅን ያሳያል። ከአነከ ፊ ጀንብን ወሸይኡ ለዚ ቱጃኒቡሁ ፊ ጀንብን አኸር፣ እና አንተ የምትርቀው ነገር በሆነ ጎን እንዳለና አንተም ደግሞ ከዚያ በተቃራኒ ባለ ጎን እንዳለህና እንደራከው በሚቆጠርበት ሁኔታ መራቅን የሚያሳይ ነው ማለት ነው። ይህ እዚህ ላይ እንዳያችሁት የኢጅማዕ ወይም ደግሞ የሰለፎች ሙሉ ስምምነት መሆኑ የሚያጠራጥር አይደለም እና ከዚህም አንጻር የሰለፎች አቋም ይህ መሆኑን በሁለት መንገድ ማወቅ እንችላለን። አንደኛው ከታላላቅ የኢስላም ሊቃውንት አቋሞች ብንነሳ በመጀመሪያው ምርጥ ትውልዶች የነበሩ ታላላቅ የኢስላም መሪዎች ይህን ነገር ሲያወግዙ እንጂ ሲደግፉ ታይቶ አይታወቅም። እና من جهة الاستقراء ወይም ደግሞ الاستفاضة ማለት እንዲህ አይነት ቢድዓን የሚያወግዙ ንግግሮቻቸውን በተለያዩ ምንጮችና መዛግብት ላይ ተንሰራፍተው እናያቸዋለን። ያ የሚያሳየው ይህ ነገር በሁሉም ዘንድ የተወገዘ መሆኑ ነው። የሰለፎች መንገድ ከሚታወቅባቸው መንገዶች አንዱ ይህ ስለሆነ ማለት ነው። ሁለተኛው ደግሞ ይህ የኺላፍ ርዕስ እንዳልሆነ ጥናተ ሰፊ የሆኑ የዑለማዎችን ውዝግቦች የሚያውቁ በተለምዶ ሙስሊሞች መካከል የውዝግብ ርዕስ የሆኑና ያልሆኑ ነገሮችን ለይተው የሚያጣሩ ዓሊሞች በዚህ ርዕስ ላይ የውዝግብ ርዕስ አድርገው እንዳልቆጠሩት ካወቅን ይህም በቂያችን ነው። እና ይህንን ያደረጉም ብዙ አሉ። እና ሐታ ሚነል ሙተቀዲሚን ለምሳሌ አንድ ምሳሌ ብንጠቅስ አልኢማም ሙሐመድ ብን እስማዒል አልቡኻሪ صاحب الصحيح ማለት የታወቁት አልኢማም አልሓፊዝ አልቡኻሪ ሸርሕ ኢዕቲቃድ አህል ሱና ወይም ሸርሕ ኡሱል ኢዕቲቃድ አህል ሱና ሊላለካኢ ላይ በትክክለኛ ሰነድ እንደተዘገበው ዓቂዳቸውን ያው እንደ ሌሎች አኢማዎች ሁሉ የተናገሩባቸውን ንግግሮች በሰነድ እዛ ላይ አላለካኢ ያሰፍራል። እና እዛ ላይ የሚጠቁሙት አንድ ነገር አለ። የቁል ለቂቱ አክተረ ሚን 1000 ረጁል፣ ከ1000 በላይ የሆኑ ሰዎችን አግኝቻለሁ ይላሉ። እና ሐዲትን ለመዘገብ በተዘዋወሩባቸው ቦታዎች ሁሉ ቦታዎቹን ስሞቹን እየጠቀሱ ሻም ያሉት ቦታ ዓሊሞች ዘንድ ሄጃለሁ፣ ምስር፣ ኢራቅ ውስጥ አልኩፋ፣ አልበስራ፣ ዋሲጥ፣ በግዳድ እና ሌሎችም የሙስሊሞች ከተሞች ሁሉ ተዘዋውሬያለሁ። እና እንዲያውም አንዳንድ ከተማዎችን እነኚህን ከተማዎች ሁለት ጊዜ ገብቻለሁ፣ ከ46 ዓመት በፊት ጀምሮ ከትውልድ ትውልድ ሁሉንም አግኝቻቸው ሁሉም ያልተጣሉበት አንድ አቋም አለ ይላል። እንግዲህ በዝርዝር ነው። እንዲያውም የዓሊሞቹን ናሙናዎች ይጠቅሳሉ። እነከሌ እነከሌ ብለው ምሳሌ ይሰጡና እንዳላረዝመው ባልፈራ ኖሮ እቀጥል ነበረ፣ ግን በዚህ ልቃቃ ይሉና ከዛ በኋላ ፈለም አራ አሐድን የኽተሊፉ ፊ ሀዚሂ ልአሽያ ይላሉ። ከእነሱ መካከል አንድም አሁን በምጠቅሳቸው ነገሮች ጉዳይ ላይ ወይም በምጠቅሳቸው ነገሮች ዙሪያ ምንም አይነት ውዝግብ ሲያንጸባርቅ አላየሁም፣ ወይም ምንም አይነት የተለየ አቋም ሲያንጸባርቅ አላየሁም ይሉና አለፍ ብለው የተለያዩ አቂዳ ርዕሶችን ጠቅሰው የሚያነሱት ነጥብ ከዚህ ከቢድዓ ጋር የተገናኘ ነው። እና የቁል ويرون ترك البدعة ما لم يكن عليه أصحاب رسول الله صلى الله عليه وسلم ما لم يكن عليه النبي صلى الله عليه وسلم وأصحابه ይላሉ። እና ቢድዓን መተውን ይመለከታሉ። እንግዲህ ይህ ነው አቋማቸው፣ እምነታቸው ቢድዓን በአጠቃላይ መተውን ነው ይላሉ ማለት ነው። እና ይህንን ሲያብራሩት ما لم يكن عليه النبي صلى الله عليه وسلم وأصحابه ይላሉ። ما ليست موصولا حرفيا يعني ما دام እንደሚባለው ለምሳሌ እንደዚህ ሲባል የሆነ ኢዕራብ አለ አይደለም፣ مدة كونه كذا وكذا እንደሚባለው አይደለም፣ እንዳይመሳሰል ብዬ ነው። እቺ ናፊያ ነች እና ልክ እንደ ታዕሪፍ ነው። ما لم يكن عليه النبي صلى الله عليه وسلم። እና ቢድዓ ምንድን ነው ሲባል ይህ አዲስ ነገር መልእክተኛው ዓለይሂ ሰላቱ ወሰላም እና ሰሓቦቹ ያልነበሩበት ነው ይላሉ ማለት ነው። ስለዚህ መልእክተኛውና ሰሓቦቹ ያልነበሩበት ነገር ሁሉ ኸይር ሊሆን አይችልም። መልካም ቢሆን ኖሮ እነሱ ይቀድሙ ነበረ ማለት ነው። ይሄ ግልጽ ነው። አልሙሂም በዚህ ጉዳይ ላይ ያው ከዚህ በፊት ያለፉ ብዙ ትምህርቶችና ማብራሪያዎች አሉ። ስለዚህ ማስረጃዎችና ተያያዥ የሆኑ ለውዥንብሮች የሚሰጡ ምላሾች ጊዜ ሰጥተን እናውራ ቢባል ያለምንም ጥርጥር ያው እንዲህ አጭር ትምህርት አይበቃንም ነበረ። ስለዚህ ያው ይህን አስመልክቶ ብዙ የምንለው ማብራሪያ አይኖርም። ግን እንደ ጥቆማ ቢድዓ የተወገዘ ነው ሲባል በጥቅሉ ሁለት አይነት የቢድዓ ተግባራት ወይም ንግግሮች እንዳሉ ማወቅ አለብን። እና ሁለት አይነት ሲባል የመጀመሪያው ከእምነት ጋር የተያያዘ ነው እና ይህ ከሁለቱ የቢድዓ አይነቶች ይበልጥ አደገኛው እና አጥፊው ነው። ምክንያቱም ይህ እምነት የግድ ከቁርአንና ከሐዲስ ማስረጃዎች ጋር የሚጋጭ ነው። ያው የመጀመሪያው እንዲህ ነው ሲባል የሚቀጥለው አይጋጭም ማለት አይደለም። ግን ይህ ግልጽ በሆነ መልኩ የቁርአንና ሐዲስ መመሪያዎችን የሚጥስ ካልሆነ አዲስ እምነት ሊሆን አይችልም። እና ከእነዚህ መካከል ለምሳሌ በአላህ ስሞችና ባህሪያት ዙሪያ ሊሆን ይችላል፣ በቀደር ዙሪያ፣ በኢማን እና በመሳሰሉት የአቂዳ ርዕሶች ዙሪያ የተለያዩ የቢድዓ አንጃዎች ከድሮ ጀምሮ ሲያመጧቸው የነበሩ አዳዲስ ፈሊጦችን እንደ ምሳሌ መጥቀስ ይቻላል። ነገር ግን ሁለተኛው ተግባራዊ የሆነ ቢድዓ ነው። እና ተግባራዊ የሆነ ቢድዓ ማለት ሰዎች ወደ አላህ ለመቃረብ የሚሰሩትና ከቁርአንና ከሐዲስ ግልጽ መረጃ የሌለው ተግባር ማለት ነው። ما أحدث في الدين على غير مثال سابق። እዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም في حديث عائشة المتفق عليه ይህን አስመልክቶ من أحدث في أمرنا هذا ما ليس منه فهو رد ይላሉ። በዚህ በዲናችን ማለት ነው በጉዳያችን ከእሱ ያልሆነን ነገር ያመጣ ይህ የሚመለስ ነው በሱ ላይ ይላሉ። ከሱ ያልሆነ ማለት በቁርአንና በሐዲስ መረጃ የሌለው ከአላህ ዘንድ ያልተደነገገን ነገር ያመጣ ሰው በሱ ላይ የተመለሰበት ነው ያለው። አሁን እዚህ ላይ የፈለግኩት ያው መረጃዎችን ለማጣቀስ አይደለም፣ መረጃዎቹ በጣም ብዙ ስለሆኑ፣ ግን እዚህ ላይ መልእክተኛ ያሉት ቁም ነገር ምንድነው? ማ ለይሰ ሚንሁ ከሱ ያልሆነን ነገር ነው። ስለዚህ ከዲን ያልሆነ ነገር ሲባል አንደኛ ምንም አይነት መረጃ የሌለው አዲስ ነገር ሊሆን ይችላል። ሁለተኛ ግን በጥቅሉ የተደነገገ ይሆንና ግን ሰዎች በአፈጻጸም ወይ ደግሞ በጊዜ ወይ በቦታ ወይ በመሳሰሉት ነገሮች ያልተገደቡትን ድንጋጌዎች ገድበው ሲሰሩት ወይ ደግሞ የተገደቡትን ገደባቸውን አንስተው ልቅ በሆነ መልኩ ሲሰሩት ይህ ቢድዓ ኢዳፊያ ይባላል። እና በመሰረቱ ያለ የተደነገገ ቢሆንም ግን አፈጻጸሙና ቅድም የጠቀስኳቸው መሰል ነገሮች ይህንን ወደ ቢድዓ ጎራ ያስገቡታል ማለት ነው። እና ይህ ቀጥታ ተግባሩ ስሙ ተጠቅሶ በቁርአንና በሐዲስ ክልክል ነው የሚል መረጃ ባይኖረውም ቢድዓ መወገዙና ይህ ደግሞ ስፍር ቁጥር በሌላቸው ማስረጃዎች ውድቅ መሆኑ مع إجماع السلف ይህ በቂያችን ነው። እና ይህን ካወቀን ዘንድ ይህ የኢጅማዕ ርዕስ መሆኑን በተመለከተ አንዳንድ ተጻራሪ ሀሳቦች ሰዎች ሊሰሙ ይችላሉ እና የታወቁ ውዥንብሮች አሉ። ከነሱ ይልቅ ግን አንድ ነገር ለመጠቆም ያህል ዑለማዎች ቢድዓን ለሁለት የሚከፍሉባቸው አብዛኛዎቹ ንግግሮቻቸው ወይም ከዛ ባለፈ على حسب الأحكام التكليفية አምስት ናቸው ሲሉ አብዛኛዎቹ ጥቅል በሆነ እይታ ቢድዓ የሚለውን ቋንቋዊ በሆነ ሰፊ ትርጉሙ አስበውት ነው። ቋንቋዊ በሆነ ሰፊ ትርጉሙ ማለት ለምሳሌ በቋንቋ አዲስ ነገር ሁሉ ቢድዓ ሊባል ይችላል። ግን በዲን አምልኮዊ ይዘት ያለው ሲሆን ነው የሚወገዘው ብለናል። እና ሰዎች ለምሳሌ የሆነን አላህ የደነገገላቸውን ነገር ወደ አላህ ለመቃረብ እንደሚሰሩት ሁሉ ይህንንም የሚሰራ ሲሆን ነው ብለናል። ግን ይህን አስመልክቶ ዑለማዎች የተናገሩት ንግግር ሐታ ብዙ የዚህ አቋም ወይም ደግሞ ቢድዓ ለሁለት ይከፈላል፣ ሁሉም አምልኮዊ ይዘት ቢኖረው ራሱ የተወገዘ ላይሆን ይችላል የሚሉ ሰዎች የሚያምኑባቸው አንዳንድ ዓሊሞች ራሱ ዑለማዎች በዚህ መልኩ ቢድዓን ሲያወግዙ የሚፈልጉት ይህን ይህንን ነው ብለው ተናግረዋል። ለምሳሌ ኢብን ሐጀር አልሀይተሚ የተባለው ማለት ነው من فقهاء الشافعية عفا الله عنا وعنه፣ እሱ ፈተዋው ላይ ዑለማዎች ቢድዓ ለሁለት ይከፈላል ሲሉ የሚፈልጉት ይህንን ነው ብሎ ይናገራል። ማለት ቋንቋዊ በሆነ ትርጉሙ አስበውት ነው እንጂ ቢድዓን ያው አዳዲስ ነገርን ይቻላል ብለው ለማስኬድ እንዳልሆነ ይናገራሉ። እና ይህ እንግዲህ ከሻፊዕያዎች መካከል በፊቅህ ላይ በተለይ ዐንደ አልሙተአኺሪን በስተመጨረሻ የመጡ ዓሊሞች ዘንድ እንደ መርጅዕ የሚወሰድ ነው። እና አልሚንሃጅ የተባለውን የነወዊ ኪታብ ሸርሕ ያደረገበት ቱሕፈቱል ሙሕታጅ የተባለው መጽሐፉ አብዛኛዎቹ ዘንድ በቃ እዛ ላይ የተጠቀሰው እንደ መዝሀብ እንደሚቆጠር ይታመናል። ግን እንደዚህ የሚሉ ሰዎች መለስ ብሎ መረጃ የሚያደርጉት የአልኢማሙ ሻፊዒ አንድ ንግግር ነው። البدعة بدعتان بدعة محمودة وبدعة مذمومة፣ ቢድዓ ሁለት አይነት ነው፣ የተወደሰና የተወገዘ ብለው የተናገሩበት ንግግር አለ ይላሉ። ግን ይሄ ልክ እንደ መጀመሪያው ጥቅል በሆነ መልእክቱ የተፈለገ ነው። ከቋንቋ አንጻር ቢድዓ ካልክ ያው ጥሩና መጥፎ ተብሎ ብዙ አይነት አለ። ለምሳሌ ሰዎች የሚያመጧቸው አዳዲስ ነገሮች ሁሉ አምልኮዊ ይዘት ከሌላቸው ላይወገዙ ይችላሉ። መጥፎ ከሆኑ ደግሞ ሊወገዙ ይችላሉ። ግን እኛ እያወራን ያለነው በዚህ በአምልኮዊ ይዘት ወደ አላህ ለመቃረብ ተብሎ የሚደረግን ነገር እስከሆነ ድረስ ይህንን አስመልክቶ ሐታ ኢማሙ ሻፊዒ የተለየ አቋም የላቸውም። ለዚህ ነው አንደኛ በእንዲህ አይነት አዳዲስ ጉዳይ ላይ የነበራቸው በጣም የጠበቀ አቋም እዚህ ላይ እንደ ናሙና ሊነሳ ይችላል። ኢስቲሕሳን የተባለ ነገር አለ። ይህ በኡሱል ፊቅህ ላይ የተለያዩ ትርጉሞች ይሰጡታል እና እንደያተረጓጎሙ ሊፈቀድ ወይ ሊከለከል ይችላል። ግን ይህንን አጥብቆ ከሚኮንኑ መዝሀቦች መካከል አንዱ የአልኢማሙ ሻፊዒ መዝሀብ ነው። እና حتى قال كما تواتر النقل عنه بذلك من استحسن فقد شرع ይላሉ።
ኢስቲሕሳን ያደረገ ሰው አዲስ ህግ እንዳመጣ ይቆጠርበታል ብለው ሙሉ ለሙሉ የዚህን በር ይዘጋሉ። እንደዚሁም ከሳቸው ከተረጋገጡ ስንኞች መካከል ምን ይላሉ? لم يبرح الناس حتى أحدثوا بدعا في الدين بالرأي لم تبعث بها الرسل حتى استخف بدين الله أكثرهم وفي الذي حملوا من أمره شغلوا ይላሉ። ሰዎች ቢድዓ ከማምጣት ወደኋላ አላሉ፣ አልተወገዱም። በምን ላይ? በዲን ላይ አሉ። እና መልእክተኞች ያልተላኩበት አዲስ ነገር ይዘው መጡ ይላሉ። ይህን እያወገዙ ነው ማለት ነው። እና አብዛኛዎቹ የአላህን ህግ ወደኋላ እስኪያስቀሩ ድረስ፣ በዚህ ላይ ምንም ደንታ የሌላቸው እስኪሆኑ ድረስ ብለው ሸክዋ ያቀርባሉ ማለት ነው። ነገር ግን وفي الذي حملوا من حقه شغلوا أو قال من أمره شغلوا፣ የታዘዙትን ነገር ቢፈጽሙ ኖሮ ያ ራሱ በቂያቸው ነበር። አሁን ቢድዓ የሚሰራ ሰው የታዘዘውን ነገር ፈጽሞ ጨርሶ አይደለም፣ በቂው ነበር አይደል? እና ይህ ያው አንድ በቂ ምክር ይሆን ነበር ማለት ነው። አልሙሂም ስለ ቢድዓ ታዕሪፍ፣ አመጣጥ፣ የተከለከለባቸው ጥበቦች፣ እንደዚሁም ከዚህ ጋር ተያይዘው የሚጠቀሱ ማስረጃዎች፣ የሰለፎች ንግግሮች፣ በዚህ ርዕስ ላይ ስለሚነሱ ዥንብሮች የሚሰጡ ምላሾች የመሳሰሉት ነገሮች በሌሎች ትምህርቶች ስላለፉ ወደዚያ ዝርዝር አንገባም ማለት ነው። قال ويرون مجانبة البدعة والآثام። الآثام جمع إثم። آثام የሚለው ያው ኢስም የሚለው ብዙ ቃል ነው፣ ብዙ ቁጥር ነው። እና ኢስም ማለት ደግሞ እንደሚታወቀው ወንጀል ማለት ነው፣ የአላህን ሕግ መጣስ ነው። ግን ስርወ ቃሉ أصل الكلمة ማለት ነው። ከአነሳሱ አንጻር ስናየው ተአኹርን ሊያሳይ ይችላል። ተአኹር ማለት ወደ ኋላ መቅረትን ሊያሳይ ይችላል። كما ذكر ذلك ابن فارس في المقاييس። እና ተአኹር እዚህ ላይ ምን ያደርጋል ከተባለ አንድ ሰው ወንጀል ሲሰራ ከኸይር ወይም ከመልካም ነገር ራሱን ወደ ኋላ የሚያስቀር ስለሆነ ነው በዚህ መልኩ የተጠቀሰው ነው። ያም ሆነ ይህ የተከለከለ ነገር ሁሉ ኢስም ይባላል። አላህ ሱብሓነሁ ወተዓላ ይህን ነገር ከልክሏል። እዚህ ላይ አንድ እንዲስተዋል የምፈልገው ነገር አለ። ከዓቂዳ ርዕስ ወጥተው ስነ ምግባርን የተመለከቱ አንዳንድ ቁም ነገሮችን ሙአሊፉ እዚህ ላይ እያሰፈሩ ይገኛሉ። ይህ የሚያሳየው አህሉ ሱና በዲን ላይ አላህ የደነገጋቸው ነገሮች ሁሉ አንድ ላይ ለመፈጸም እንደሚጣጣሩ እንጂ እንደሚጣጣሩና አላህ ስብሓነሁ ወተዓላ የደነገገውን የተወሰነውን ወይም ደግሞ ከዲን የተወሰኑ ክፍሎችን ቆንጽለው አውጥተው ለመፈጸም አይሞክሩም። ሁሉም ከአላህ ዘንድ የመጣ ነው። አላህ አሟልቶ የደነገገው ዲን ነውና የአህሉ ሱና ወልሐዲስ መገለጫ አንዱ ዲንን በጥቅሉ መቀበላቸው ነው። ሁሉንም የዲን መስኮችን ለማሟላትና በእነሱ ላይ ለመሳተፍ ጥረት ያደርጋሉ። እና ከዚህ አንጻር እውነተኛ የሰለፎች ተከታይ መሆን የፈለገ ሰው፣ አቂዳውንም እንዲሁ በትክክል ማስተካከል የፈለገ ሰው በተቻለ አቅም ዲንን በሙሉነቱ ይዞት ሊተገብረው ይገባል። እንዲያው ዲን ሙሉ ነው ብሎ መናገር ብቻ አይደለም ማለት ነው። እና የሰለፎች አቋም በስነ ምግባርም በዒልምም ጉዳይ ላይ አላህ ከከለከለው በመራቅም፣ አቂዳን አጥብቆ በመያዝ፣ ቢድዓን በመከላከል፣ የቢድዓ ሰዎችን በመጋፈጥና እንደዚሁም ለነሱ ተገቢው ምላሽ በመስጠትና ከነሱ አስፈላጊ ሲሆን በማስጠንቀቅ፣ ከኢስላም ውጭ ያሉ የክህደት ኃይሎች በኢስላም ላይ የሚሰነዝሩትንም ጥቃት በመመከትና በመሳሰሉት መስኮች ላይ ሁሉ ቀዳሚ ተሳታፊዎች ናቸው። እና ዲን እንደዚህ ሙሉ እስከሆነ ድረስ በዚህ በሙሉነቱ ልንይዘው ይገባል እንጂ የሰለፎች መንገድ ሲባል እንደዚህ አቂዳ ለምሳሌ እንደተገለጸው በተወሰኑ ነገሮች ሳያጥር ልክ ሙአሊፉ አሁን እንዳስቀመጡት በሁሉም ነገር ላይ ነው። እና የቢድዓ ጉዳይ፣ የአቂዳ ጉዳይ ወይም ከዚህ ጋር በተያያዘ ለነሱ ለቢድዓ ሰዎች መልስ መስጠት ብቻ አይደለም፣ ከዚህም ያለፈ ብዙ ነገሮችን ያቀፈ ነው የሰለፎች መንገድ ማለት ነው። ከዚህም አንጻር ነው አብዛኛዎቹ የእስላም ሊቃውንት በአቂዳ ላይ መጽሐፍን ሲያዘጋጁ ከአቂዳ ርዕሶች ውጭ ስነ ምግባርን እና አደብን የተመለከቱ ነገሮችን በስተመጨረሻ በተለይ በመጻፍ ይህንን የሚያሟሉት። እና አንዱ ምሳሌ ይኸው መጽሐፋችን ነው። አልሓፊዝ አቡበክር አልእስማዒሊ ይህንን አድርገዋል ማለት ነው። የእሳቸውን ደግሞ ፈለግ ተከትለው አቡ ዑስማን አሳቡኒ። አቡ ዑስማን አሳቡኒ ማለት በአምስተኛው ክፍለ ዘመን የነበሩ 400 ምናምን ላይ የሞቱ ሰው ናቸው። በቅርብ ጊዜ የሞተው ሳቡኒ እንዳይመስላችሁ ማለት ነው። ያኛው ያው من أئمة الشافعي بل يقال له شيخ الإسلام የሚባል ነው። እና እሳቸውን ባዘጋጁት የዓቂዳ መጽሐፍ ላይ اعتقاد أئمة الحديث በሚለው ወይም በዚህ መሰል ስያሜ በሚጠራው መጽሐፍ ላይ ይህን ነገር ያሰፍራል። ወደ በስተመጨረሻ ይህ መጽሐፍ ለእሳቸው መጽሐፍ الحقيقة ልክ እንደ መሰረት ነው ማለት ይቻላል። ብዙ ነገሮቻቸውን በዚህ መጽሐፍ ላይ ገንብተው ትንሽ አስፍተው የተወሰኑ ነገሮች እየጨመሩ ነው ያዘጋጁት ማለት ይቻላል። ከዚህም ውጭ ለምሳሌ አቡልሐሰን ዓሊ ብን እስማዒል አልአሽዓሪ ስለ أهل السنة والحديث መቃላት ልእስላሚይን በተባለው መጽሐፋቸው ላይ አቂዳቸውን ሲያሰፍሩ ያው የኔም አቂዳ ይሄ ነው ብለው ተውበት አድርገው የተመለሱበትና የያዙትን አቂዳ ሲጠቅሱ እንደማለት ነው። በስተመጨረሻ እንዲህ አይነት ነገሮችን ያካትታሉ እና ይሄ ብዙዎች ዘንድ ያለ ነው። እንደዚሁም ይህንን ካደረጉ መካከል ለምሳሌ እብኑ በጣ አሸርሑ ልኢባና በተባለው መጽሐፋቸው አልኢባና አልኩብራ ሌላ ትልቅ መጽሐፍ ነው። ከዛ ያነሰ መጽሐፍ አላቸው። እዛ ላይ ይህን ነገር ያሰፍራሉ። ሸይኽ ልእስላም ተይሚያ እንደዚሁ አልዋሲጥ ይህ መጨረሻ ላይ ብትመለከቱ እብን ቁዳማህና ሌሎችም ይህን ነገር ትኩረት ይሰጡታል። ስለዚህ ቦታ የሚሰጠው ነገር ነው። አደብ ወይም ስርዓት፣ ስነ ምግባር የመሳሰሉ ነገሮች በትምህርት መልኩ መሰጠታቸው እጅግ አንገብጋቢ ነው። ከአቂዳ ጋርም ተያይዞ መጠቀስ ያለበት ነገር ነው እንጂ ሰዎች በአቂዳ ላይ ትኩረት እንዳያደርጉ ወይ ደግሞ በሆነ መልኩ እነሱ ከቢድዓ ሰዎች ጋር ሊኖረው የሚገባውን አቋም እንዲያለዝቡ የሚሰጥ ትምህርት የሚመስለው አለ። እንደዛ አይደለም። ይሄ ሐቅ ነው፣ የአላህ ሐቅ ነው። አላህ የደነገገው ሐቅ ነው። ለአላህ ተብሎ የሚፈጸም ስርዓት ነው እና ከዚህ አንጻር ነው ይህንን አደራ ሙአሊፉ በዚህ ላይ ያሰፈሩት ማለት ነው። ቀጥለው ምን ያሉ? ወየረውነ ሙጃነበተ ልቢድዐቲ ወልአታም ካለ በኋላ ወልፈኽር። ፈኽር ያው ኩራት ማለት ነው እና ይህ አብዛኛውን ጊዜ እውነት ባለ ነገር ላይ ተመስርቶ የሚገለጽ ገለጻ ሲሆን ነው ፈኽር የሚባለው። አንድ ሰው ለምሳሌ ሀብታም ስለሆነ በሀብቱ ላይ ተመስርቶ ቢኮራ ወይም ቢንጠራራ ማለት ነው። ይሄ ፈኽር ነው። እና እውቀት ያለውም በእውቀቱ ለምሳሌ ሐታ በዲንም ጉዳይ ላይ ቢሆን ትክክለኛውን ሐቅ ያዝኩኝ ነኝ ብሎ አስቦ ሊሆን ይችላል። ወይ ደግሞ እኔ ከነዚህ ከወንጀለኞች ይሻላለሁ ብሎ አስቦ ሊኩራራ ይችላል። እና በዚህ መልኩ ሌሎችን በማስተናነስ መልኩ የሚገለጽ ፈኽር ከሆነ የተከለከለ ይሆናል ማለት ነው። ግን አንዳንድ ጊዜ ብዙ በተለይ በዘመናችን ያሉ ሰዎች የሚገልጹት ገለጻ አለ። አፍተኽር ቢሃዛ ሲሉ አላፍርበትም አዕተዝ ለማለት ፈልገው ነው። እና ሊዕቲዛዝ ለምሳሌ አለማፈር፣ አንተ ሙስሊም በመሆን ልታፍር አይገባም። እና አንዳንድ ሰው ጓደኞቹ ለምሳሌ ከሃዲያን ይሆናሉ። ከእነሱ ጋር አብሮ ባለበት የሰላት ሰዓት ሲደርስ ያው ሊያሳልፍ ይችላል፣ የሆነ ነገር እንዳይሉት ፈርቶ ወይ ደግሞ አፍሮ ማለት ነው፣ ወይም እንደዚህ። እና ይሄ ሰው ኢዕቲዛዝ ያስፈልገዋል። افتخر بإسلامك ሲሉ ልክ የራስህ ስራ እንደሆነ አስበህ ተኩራራ ለማለት አይደለም። ዋናው ቁም ነገሩ ቃሉ አይደለም። ግን ሁል ጊዜ ማለት ነው መልእክቱ ትክክል ቢሆንም ቃሉ ትክክል ካልሆነ መቀየር አለበት። ይሄ ትልቅ ቃዒዳ ነው። ብዙ ሰዎች ና እኔ ያሰብኩት እንደዚህ ስለሆነ አታጋን ይላል። እና እንደዛ አይደለም። አንተ ያሰብኩት ጥሩ ሊሆን ይችላል፣ ግን ቃሉ ጥሩ ያልሆነ መልእክትን የሚያስተላልፍ ከሆነ ሊቀየር ይገባል። ለዚህ ነው አላህ سبحانه وتعالى يا أيها الذين آمنوا في سورة البقرة ምን ይላል? يا أيها الذين آمنوا لا تقولوا راعنا وقولوا انظرنا واسمعوا። እና ይሄ ቃል የተፈለገበት መልእክት ግልጽ ነው። የሆነ ነገርን መልእክተኛው ዓለይሂ ሰላም ሲያናግሩ እንዲሰሟቸው ሲፈልጉ ራዒና ይሉ ነበር። አላህ ይህንን ነገር ከለከላቸው። ወቁሉ እንዙርና ወስሚዑ። እነሱ ያሰቡት ጥሩ ነው፣ ግን ተከለከለ። መጥፎ አይነት ውጤት ካመጣ ወይ ደግሞ ለሰዎች ሌላ አይነት ጥሩ ያልሆነ በር የሚከፍት ከሆነ ይከለከላል ማለት ነው። ያም ሆነ ይህ ግን ፈኽር ስራውን አንድ ሰው ልክ ራሱ ሰርቶ የሆነ ስኬት ላይ እንደበቃ አድርጎ የሚናገረው ንግግር ወይም የሚሰማው ስሜት ሲሆን ነው በዚህ መልኩ የሚገለጸውና ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሕ ሙስሊም من حديث عياض بن حمار المجاشعي፣ ሐዲሱ መጀመሪያ ሐዲስ ቁድሲ ነው፣ ረዘም ይላል እና አለፍ ብሎ ምን ያለው መልእክተኛ ዓለይሂ ሰላቱ ወሰላም وإن الله أوحى إلي وإن الله أوحى إلي أن تواضعوا حتى لا يفخر أحد على أحد ولا يبغي أحد على أحد። አላህ ስብሓነሁ ወተዓላ እናንተ እንድትተናነሱ ወሕይ ወርዶልኛል ማለት ተናነሱ የሚል ትዕዛዝ ከአላህ ዘንድ ለእናንተ እንዳስተላልፍ ተገልጾልኛል ማለት ነው። ለምን ልብ በሉ እዚህ ላይ حتى لا يفخر أحد على أحد፣ አንዱ በሌላው ላይ እንዳይኩራራ ማለት ነው። ولا يبغي أحد على أحد፣ አንዱም በሌላው ላይ ድንበር እንዳያልፍ ይላል። ለዚህ ነው ሸይኽ ልእስላም ተይሚያ እንደሚታወቀው اقتضاء الصراط المستقيم በሚለው መጽሐፋቸው ላይ ይህንን ሐዲስ ተመርኩዘው ምን ይላሉ? قال نهى الله تعالى على لسان رسوله عن نوعي الاستطالة። አላህ ስብሓነሁ ወተዓላ በመልእክተኛው አንደበት ከሁለቱም የመንጠራራት አይነቶች ከልክሏል። ሁለቱም የተከለከለ ነው። ምንና ምንድን ናቸው? ልብ በሉ። الاستطالة بحق وبغير حق፣ በሐቅም ይሁን ያለ ሐቅም ቢሆን። በሐቅ ማለት ይሄ ነው፣ الفخر ተከልክሏል። ገንዘብ ቢኖርህም በገንዘብ ላይ ተመርኩዞ አትኩራራ። ዕልም ቢኖርህም እንደዚሁ፣ ዲን ቢኖርህም እንደዚሁ። ያለ ሐቅ ሲሆን ደግሞ የሌለውን ነገር አንድ ሰው በተለይ ተመርኩዞ ሲኩራራ ይሄ ባሰ ይሆናል። የማይገባውን ነገር በመተግበር ድንበር ሲያልፍ ማለት ነው። እና ኢብን ተይሚያ ሁለቱንም አይነት አላህ ከልክሏል ይላሉ። እና ከዚህ አንጻር ፈኽር በጣም ብዙ ሰዎች ሊገቡበት የሚችል አዘቅት ስለሆነ መጠንቀቅ ያስፈልጋል። ሐታ የጠመሙ ሰዎችንም ብታይ ልክ ኢብን ተይሚያና ኢብን አልቀይም እንደሚሉት በሁለት አይነት እይታ ልናያቸው ይገባል። ዓይን አልቀደርና ዓይን ሸርዕ ማለት ነው። በሸርዕ አይን ወይም እይታ ስናያቸው እንጠላቸዋለን። ይሄ ነው በሸሪዓ የታዘዝነው ነገር። ነገር ግን በቀደር ሁኔታ ስታያቸው ያው አላህ ሱብሓነሁ ወተዓላ እንግዲህ የፈለገውን ይመርጣልና አላህ ቢሻ ይመራቸው ነበር። ነዓም የእነሱ ጥፋት ምክንያት ነው፣ ግን አላህ አልመራቸውም። አንድ ሰው ስለፈለገ ብቻ ሂዳያን አያገኝም ወይም ራቻን አይጎናጸፍም። ከዚህ አንጻር ስታያቸው ደግሞ ያሳዝነዋል። እና ሁለቱን መለየት የግድ ነው። ብዙ ሰዎች ሸርዕና ቀደር ይጋጩባቸዋል። ይሄ ተገቢ እንዳልሆነ ከዚህ በፊት ያሳለፍነው መረዳ አለ። ቃል ወተከቡር ያኔ የሮነ ሙጃነበት ተከቡር ማለት ነው። ተከቡር ማለት ዐላ ወዝን ተፈዑል አንድ ሰው ትልቅ ለመሆን የሚያደርገው ፍላጎት ነው። ከአነሁ የጥልቡ አን የኩነ ከቢራን፣ ትልቅ ለመሆን እንደሚሞክር ሰው እንደማለት ነው። እና ፈኽርና ተከቡር ምንድነው ልዩነታቸው ከተባለ፣ ፈኽር ብዙ ጊዜ ሰዎች ላይ መንጠራረትን ያዘለ ነገር ነው። እና የሚሆነው ደግሞ ይሄ የግድ ካንተ ትልቅነት ጋር በተያያዘ ሳይሆን በቃ ያኛው ሰው ካንተ ያነሰ ስለሆነ ነው። ካንተ በላይ የሆነ ሰው ላትኮራ ትችላለህ። ፈኽር ማለት ነው። ልብ በላችሁ። ያኔ በገንዘብ እናስቀምጠው ምሳሌ እንዲሆን አንድ ሰው 1 ሚሊዮን ብር አለው። ሌላ ደግሞ 100,000 ብር ብቻ ያለው አለ። ሌላ ደግሞ 10 ሚሊዮን ወይም ከዛ በላይ ያለው ሰው አለ። እና ፈኽር በብዛት ማን ላይ ነው የሚሆነው? ይሄ ባለ 1 ሚሊዮኑ የ100,000 ባለቤት ላይ ሊኮራ ይችላል ማለት ነው። ተግባባን? ተከቡርስ? ላ፣ ተከቡር ማለት ማንም ላይ ቢሆን እሱ ራሱ እንደ ትልቅ ነው የሚያስብ፣ ከብዙ ሰዎች በላይ አድርጎ ሊያስብ ይችላል ማለት ነው። እና ይህም በጣም ከተጠሉ ባህሪያት መካከል ይመደባል ማለት ነው። እና ከዚህ አንጻር ነው መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሕ ሙስሊም ሚን ሐዲስ ዓብድላህ ብን መስዑድን ረዲየላሁ ተዓላ ዐንሁ ምን ይላሉ? ላ የድኹሉ ልጀነተ መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚን ክብር። የብናኝ ያክል ኩራት በልቡ ያለ ሰው ጀነት አይገባም አሉ። ይህን ሐዲስ አስመልክተው ዑለማዎች ብዙ አተረጓጎም አላቸው። እና ጀነት አይገባም ሲባል ያው ይህ ተከቡር ወይም ደግሞ የኩራት መንፈስ ከኢስላም ሙሉ ለሙሉ ላያስወጣ ይችላል፣ ሊያስወጣም ይችላል። ስለዚህ ይህ እንደ ሁኔታው ይፈሰራል አሉ አንዳንድ ዑለማዎች። አንዳንዶቹ ጠብዓን ከማ ዘከር አቡ ሰዓዳት እብኑ ልአሲር ለምሳሌ ወታበዐሁ ዐላ ዛሊክ ባዕድ አህል ልዕልም ከሰፋሪኒ፣ ይህ ሐዲስ የሚመለከተው ክብሩ ልኩፍር፣ የኩፍር ክብር ወይም ደግሞ ኩራትን ነው አሉ። የኩፍር ኩራት ልክ እንደ ኢብሊስ ያለው ማለት ነው። إلا إبليس أبى واستكبر وكان من الكافرين እንደሚለው ቀጥታ የአላህ ትእዛዝ እየመጣለት እምቢ የሚል ማለት ነው በኩራት የተነሳ። እንደዚህም አላህ ሱብሓነሁ إن الذين يستكبرون عن عبادتي سيدخلون جهنم داخرين ይላል። እነዚያ እኔን ከመገዛት የሚኮሩ ጀሀነም ተዋራጆች ሆነው ይገባሉ ይላል። ይሄ አይነቱ ነው የሚፈለገው ይላሉ። على كل حال የተወሰኑት ደግሞ አይ አይገባም ማለት፣ ጀነት አይገባም ማለት መጀመሪያ ጀነት ከሚገቡት አይሆንም ማለት የቂያማ ቀን ጀነት አይገባም ማለት ነው። የቂያማ ቀን የፍርዱ ዕለት ጀነት አይገባም ማለት ነው አሉ። ግልጽ ነው። እና የተወሰኑት እንደየሁኔታው ነው አሉ። ይሄ ምናልባት ሁለቱን የሚያስታርቅ አቋም ነው። እንደ ክህደት እንደ ኩራቱ አይነት ይወሰናል ማለት ነው። እንደ ኩራቱ አይነት ይወሰናል። የክህደት እርከን ላይ የሚያደርሰው ኩራት ልቡ ውስጥ ካለ የጭራሽ አይገባም ማለት ነው። ከዛ ያነሰ ከሆነ ግን መጀመሪያ ጀነት ከሚገቡት አይሆንም። ምክንያቱም በዋነኝነት ገባ አልገባም የሚባለው ከፍርዱ ዕለት ጋር በተያያዘ በሚሰጠው ፍርድ ላይ ነው እና ያኔ የፍርዱ ዕለት የሰው ጀነት የማይገባ ከሆነ ያው ጀነት አይገባም የሚለው ገለጻ ትክክል ነው ማለት ነው። በኋላ አላህ ይቅር ብሎት ሊያስገባው ይችላል። ያኔ ኩፍር እስከሌለበት፣ ሽርክ እስከሌለበት ያው በሙስሊምነቱ ጀነት መግባቱ አይቀርም። ግን በይቅርታ መጨረሻ ከሚገቡት ነው። ያም ሆነ ይህ ሐዲስ ከአሐዲስ ልወዒድ ወይም ደግሞ ዛቻ ያለባቸው ሐዲሶች የሚመደብ ከመሆኑ አንጻር መልእክቱን እንዳለ ተናግሮ ማሳለፉ ተገቢ ሊሆን ይችላል። ማለት ሰዎች ኩራትን እንዲጠነቀቁ ተፈልጎ የተነገረ ነው። እውነት ቢሆንም አንዳንዱ እንዲህ ሲል ሚን አሐዲስ ልወዒድ ነው ሲባል እንዲሁ ለማስፈራሪያ ብቻ ነው እንጂ ያው እውነት ያልሆነ ነገር ይመስላል። እንደዛ አይደለም፣ እውነት ነው እና እውነትነቱን ሰው ደግሞ ያውቃል። ከዚህ አንጻር እንዲሁ ያለ ማብራሪያ ቢነገር ችግር የለውም ማለት ነው። ተግባባን። ኢላ መጥፎ አይነት ግንዛቤ አድሮ ሰዎች ወደ ድንበር ማለፍ ወይ ወደ ተቃራኒው እንዳያልፉ የሚሰጋ ካልሆነ በስተቀር። ያም ሆነ ይህ በሐዲሱ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ኪብር ምንነት አብራርተዋል። ጥሩ ታሪፍ፣ ትክክለኛ እውነተኛው ማብራሪያና የዚህ ቃል ፍቺ ከመልእክተኛው ዓለይሂ ሰላቱ ወሰላም በኩል የመጣው ነው እና ይህንን ሲናገሩ لا يدخل الجنة من كان في قلبه مثقال ذرة من كبر ሲሉ ሐዲሱ ላይ ምን ይላል? قال رجل إن أحدنا يحب أن يكون ثوبه حسنا ونعله حسنة። አንዳችን እኮ የሚለብሰው ልብስ ጥሩ እንዲሆንለት የሚጫማው ጫማ ደግሞ እንደዚሁ ያማረ እንዲሆን ይመኛል። ጥሩ መልበስ፣ ጥሩ መጫማት፣ ከዚህም ውጭ ቤት ለምሳሌ መኪናና የመሳሰሉትን ነገሮችን አስመልክቶ ጥሩ አይነት እንዲኖረው የሚፈልግ የለም፣ የማይፈልግ የለም በብዛት። እና ይህ እንግዲህ ከኩራት ይቆጠራል ወይ ማለት ነው ጥያቄው አይደለ? በዚያ ጊዜ ምን አሉት መልእክተኛው ዓለይሂ ሰላቱ ወሰላም? إن الله جميل يحب الجمال፣ አላህ ውብ ነው፣ ውበትን ይወዳል ካሉ በኋላ ስለ ኪብር ትክክለኛ ገጽታ አወሱ። ስለ ኩራት ትክክለኛ ገጽታ ተናገሩ። ምን አሉ? الكبر بطر الحق وغمط الناس አሉ። ኪብር ማለት ሐቅን መመለስ ነው። እውነት መሆኑን እያወቅክ ከመለስከው አልቀበልም ካልክ ማለት ነው። ይህ ግልጽ የሆነ ኩራት ነው። ያው በሌላ አነጋገር ስሜትን መከተል ነው። ለዚህ ነው አላህ ስብሓነሁ ወተዓላ ሁለት አማራጮችን ብቻ ነው መልእክተኛውን ላልተከተሉት ሰዎች ያቀረበላቸው። فإن لم يستجيبوا لك فاعلم أنما يتبعون أهواءهم። ለአንተ ተገቢው ምላሽ የማይሰጡ የማያምኑልህ ከሆነ ማለት ነው ስሜቶቻቸውን የግል ዝንባሌዎቻቸውን እንደሚከተሉ እወቅ ይላል። ሌላ አማራጭ የለም፣ እያወቀ ከሆነ ማለት ነው፣ ሌላ ዑዝር ከሌለው በስተቀር። እና الكبر بطر الحق አሉ። ይሄ ብዙ ሰው የሚገባበት የኩራት አዘቅት ነው። ግልጽ መረጃዎች የመጡላቸው አንዳንድ ሰዎች የራሳቸውን አቋም ላለመቀየር ሲሉ የሆኑ ቀዳዳዎችን እየፈለጉ በሆነ መልኩ ያንን ነገር ይመልሱታል። መመለስ ማለት የግድ አልቀበልም ብሎ ማጣጣል ብቻ አይደለም። አቃቂ የፈለጉ ልክ መረጃ እንዳለው አይደለም አንተ አልገባህም እያሉ እያወቁ ማጣጣልና ወይም ደግሞ ያንን ነገር ላለመቀበል ሰበባ ሰበብ ማብዛትም እዚህ ውስጥ ይካተታል። ፈሙስተቂልን ወሙስተክቲር እንደ ሁኔታው ሰዎች ይለያያሉ እንጂ ማለት ነው። አልኪብሩ በጠሩ ልሐቂ ወገምጡ ናስ፣ ሰዎችን መናቅ ማለት ነው። ስለዚህ ሰዎችን የሚንቅ ሰው በትክክል ኩራተኛ ነው። ትክክል የኩራት አንዱ መገለጫ ይህ ነው፣ ሌሎችን ማናናቅ ማለት ነው። እና በምንም አይነት ምክንያትም ቢሆን በዲንም ቢሆን በዱንያ ላይ ሰዎችን ማናናቅ። ግን ይህ ሲባል ያው አንዳንድ ጊዜ አንዳንድ ሰው የሚገባው ደረጃ ላይ መቀመጥ አለበት። ልክ አላህ ሙናፊቆችን አስመልክቶ መልእክተኛው وقل لهم في أنفسهم قولا بليغا እንዳላቸው ማለት ነው። አንዳንድ ሰው በግልጽ ሁኔታ ካልነገርከው ወይም ለመሰሎቹ ግልጽ የሆነ ማንነታቸውን የሚያጋልጥ ነገር ካልተናገርክ የሚያጠፉት ከሚያለሙት ሊበዛ ይችላል። ግን በንቀት መንፈስ አይደለም ያኛው።
ይሄ ሊታወቅ የሚገባ ነገር ነው ማለት ነው። ቃል ወልዑጅብ፣ ዑጅብ ማለትም መደነቅ ነው፣ በራስ መደነቅ ነው። እነዚህ ነገሮች ተያያዥነት እንዳላቸው ታስተውላላችሁ። ኩራትና ዑጅብ ተያያዥነት አላቸው። እና ዑጅብ ማለት አንዱ ራሱን በጥሩ መልኩ መገመቱና ለራሱ ከሚገባው በላይ የላቀ ቦታ መስጠቱ ነው። ግን ይሄ ዑጅብ አንዳንድ ጊዜ ሁልጊዜ የሚኖር ስሜት ላይሆን ይችላል። በሆነ ጉዳዮች ላይ ብቻ ያጠረ ይሆናል። ለምሳሌ በሆነ ነገር ላይ የሰራውን አስመልክቶ يعجب بنفسه እና ይሄ ደግሞ ተገቢ አይደለም። ለዚህ ነው አንድ ሐቅን ሰዎች እንዳይቀበሉ ከሚያደርጋቸው ነገሮች መካከል አንዱ የራስን አመለካከት በጣም አልቆ መመልከት ነው። ያ ደግሞ ሌሎችን መናቅ ያመጣል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም የቂያማ ቀን አካባቢ ወደፊት የሚከሰተውን ነገር ሲገልጹ في حديث أبي ثعلبة الخشني፣ ወደፊት እንግዲህ ያው الأمر بالمعروف والنهي عن المنكر የማይቀር ነገር ነው፣ በጥሩ ማዘዝ ከመጥፎ መከልከልና አላህ ግን ቁርአኑ ላይ عليكم أنفسكم ይላል في سورة المائدة، يا أيها الذين آمنوا عليكم أنفسكم لا يضركم من ضل إذا اهتديتم፣ ከተመራችሁ የጠመመ አይጎዳችሁም ይላል። እና የራሳችን ጉዳይ ብቻ ያዙ ሲባል ይህ የዚህ ነገር ትክክለኛ ገሃዳዊ ትርጉሙ አቡበከር ስዲቅና ሌሎች እንደሚሉት ገና አልመጣም ይላሉ። አልሙሂም በዚህ መሰል ጉዳይ ላይ መልእክተኛ ዓለይሂ ሰላቱ ወሰላም የኢስናድ ኺላፍ ቢኖረውም ሐዲሱ ላይ የተናገሩት ነገር ምንድነው? حتى إذا رأيت شحا مطاعا وهوى متبعا ودنيا مؤثرة وإعجاب كل ذي رأي برأيه فعليك بخاصة نفسك ودع عنك أمر العامة ይላሉ። በጣም ሰዎች የሚታዘዙትና የገነፈለ ስስታምነት መብዛቱን ስትመለከት፣ ሰዎች የሚከተሉት ስሜታቸውንና የግል ዝንባሌያቸው መሆኑንም እንደዚሁ ስታይ፣ እንደዚሁም ዱንያን ከምንም ነገር ይበልጥ ቅድሚያ ሲሰጡ ስትመለከትና وإعجاب كل ذي رأي برأيه፣ ሁሉም ባለ አመለካከት ባለ ሀሳብ ሁሉ በሀሳቡ የሚደነቅበት ጊዜ መምጣቱን ስትመለከት ማለት ነው። ይህን ነገር ዛሬ ታያላችሁ አታዩ አለ። በተለይ ደግሞ የመጨረሻው ሁሉም የራሱን ሀሳብ ነው። እያንዳንዱ መስክ ላይ ይህን ነገር ማስተዋል ይችላል። በዲን ጉዳይ ላይ ሁሉም የራሱን ነገር ያለምንም በቂ መነሻና እውቀት እንደ አስተያየት ሲሰነዝር ታያለህ። እኔም ይመስለኝ ይላል። ይህ አደጋ ነው በጣም በተለይ በዲን ጉዳይ ላይ፣ ሐታ በሌላም ጉዳይ ላይ እኮ አደጋ ነው። በፖለቲካ አሁን እንመልከት ዛሬ ያለንበት ሁኔታ ሁሉም ሰው ፖለቲከኛ ይሆናል ኢላ መን ረሒመ ረቡክ። ከዚህም ውጭ ሌላ መስክ ላይ የሆነ ርዕስ ሲነሳ በዚያ መስክ ላይ ሁሉም አዋቂ ይሆናል። ይሄ ዑጅብ አደጋ ነው እና የሱና ተከታዮች ከእንዲህ አይነት የስነ ምግባር ዝቅጠት የወጡ ናቸው ማለት ነው። የቁል ወልኺያና፣ ሌላው ደግሞ አህል ሱና ወልሐዲስ ከሚጠነቀቋቸው ነገሮች መካከል ከዳተኝነት ነው። መክዳት ኺያና የሚባለው አንድ የታመነ ሰው ማለት በሆነ ነገር ላይ ሰዎች እምነታቸውን ያሳደሩበት ሰው ያንን እምነቱን ጥሎ ከዳተኛ መሆኑ ነው። ይሄ ኺያና ይባላል። እና እንደሚታወቀው መልእክተኛው ዓለይሂ ሰላቱ ወሰላም في الصحيح من حديث أبي هريرة وكذلك في الصحيحين من حديث عبد الله بن عمرو ይህንን ከሙናፊቆች መገለጫዎች አድርገው ቆጥረውታል። إذا اؤتمن خان፣ ሙናፊቅ አደራ ሲሰጠው የግድ ዕቃ ብቻ አይደለም፣ ሌላም አይነት አደራ ሊሆን ይችላል። ያንን ነገር ያጓድላል፣ ይክዳል ወይም ይከዳል። بعبارة أدق ያው ተያያዥነት ቢኖራቸውም ማለት ነው በሆነ መልኩ። እና ይህ ኺያና ሁሌም ቢሆን የተወገዘ መገለጫ ነው። አንዳንድ ነገሮች እንደየ ሁኔታውና እንደ ቦታው ጥሩ ወይ መጥፎ ተብሎ ሊገለጹ ይችላሉ። ለምሳሌ መክር፣ ከይድ። ለዚህ ነው አላህ ሱብሓነሁ ወተዓላ ለሚገባቸው ሰዎች ያንን ሴራቸውን አምክኖ የሚሰራባቸው ሴራ ስላለ ይሄ እንደ ጥሩ ባህሪ ተቆጠረ፣ ወደ አላህ ይጠጋል። ግን ሲጠቀስ በዚህ በተገደበ አገባቡ ነው የሚጠቀሰው። እንዲሁ በጥቅሉ من صفات الله المكر አይባልም። المكر بالماكرين ለምሳሌ إلى آخره። لكن مع ذلك ኺያና የሚለውን ቃልን አስመልክቶ አላህ ለራሱ በፍጹም አላረጋግጠውም። ولذلك قال وإن يريدوا خيانتك فقد خانوا الله من قبل فأمكن منهم ما قال فخانهم። አንተን ሊከዱህ ከፈለጉ ከዚህ በፊት የአላህን እንግዲህ ሕግ ጥሰው አላህን ከድተዋል። አታለዋል ማለት አይደለም፣ አላህ አይታለልም፣ ግን ከድተዋል፣ አማናቸውን አጓድለው ማለት ነው። ከዚያስ ያንን በአጸፋ ቀጥታ አይደለም አላህ የመለሰባቸው፣ ፈአምከነ ሚንሁ ለቅጣት ለሌሎች ቅጣት አመቻቻቸው ማለት ነው አላህ ሱብሓነሁ ወተዓላ። እና ከዚህም አንጻር ነው ገድር ወይም ኺያና መክዳት በኢስላም ሙሉ ለሙሉ የተወገዘ ይሆን፣ ሐታ በጦርነትም ይሁን በምን ማለት ነው። ማለት ቃል ኪዳንን ማፍረስ ማለት ነው። ወይላ ጦርነትና የመሳሰሉት ነገሮች መልእክተኛው አልሐርቡ ኸድዓ ብለዋል፣ አው ኹድዓ። ይሄ የሚያጠራጥር ነገር አይደለም። ግን ከዛ በፊት ለምሳሌ በሙስሊሞችና ሙስሊም ባልሆኑ ወገኖች መካከል የሆነ ቃል ኪዳን ቢኖር ያንን ቃል ኪዳን ሙስሊሞች አፍርሰው እርምጃ መውሰድ ጭራሽ አይፈቀድላቸው። ولذلك قال الله عز وجل: وإما تخافن من قوم خيانة فانبذ إليهم على سواء إن الله لا يحب الخائنين። ከሆኑ ህዝቦች መክዳትን የምትፈራ ከሆነ፣ ቃል ኪዳናችንን ያፈርሳሉ ብለህ የምትሰጋ ከሆነ፣ ልበል ከስጋት ጋር ተያይዞ ነው የመጣ የራሱ ያለ ስጋት አይሆንም ማለት። የምትሰጋ ከሆነ ምን አድርግ? ቀድመህ አጥቃቸው ነው የተባለው አይደለም። فانبذ إليهم على سواء፣ ይህ ቃል ኪዳናቸውን ግልጽ በሆነ መልኩ ወርውርላቸው ይወቁ ማለት ነው። ቃል ኪዳናችን ፈርሷል ብለህ በግልጽ አሳውቃቸው። على سواء ምን ማለት ነው? አብዛኛዎቹ የተፍሲር ሊቃውንት የሚሉት حتى تكون أنت وهم في العلم بذلك سواء፣ አንተና እነሱ ይህ ቃል ኪዳን መፍረሱን በተመለከተ በማወቅ ረገድ እኩል እንድትሆኑ ማለት ነው። በቃ ቃል ኪዳን መፍረሱን ሁሉም ይወቅ። ጠላት እኮ ነው ከከሃዲያን ጋር፣ ያውም ምን አይነት ጠላቶች? ጦረኛ ጠላቶች ናቸው። ለዚህ እኮ ነው ቃል ኪዳን ያስፈልጋቸው። ለዚህ ነው አንድ መልእክተኛውን ዓለይሂ ሰላቱ ወሰላም እጅግ በጣም አዛ ያደረገ ከዳተኛ ሰልሞ ነበረ። ከዛ በኋላ ያኔ እንግዲህ ይህን የምገልጸው ሳይሰልም በፊት የነበረው ነው። ኢላ ከሰለመ በኋላ ያው በዚህ መልኩ አይገለጽም። ግን ያኔ ያው አላህ ይቅር ብሎት ወደ እስላም ገብቷል እንጂ ሰልሞ እንደገና ወደ ኩፍር ገብቶ ነበር ከሰለመ በኋላ ማለት ነው። እና መልእክተኛው መካን ሲቆጣጠሩ ከተያዙ ይገደሉ ካሏቸው ጠላቶች መካከል አንዱ እሱ ነበር። ግን ዑስማን ያው እንደምንም ሊያስፈቅድለት ይዞት መጣ። እጁን ሲዘረጋ ሙባያ አድርግ ሊሰልም ማለት ነው። እጃቸውን ያዙ ሶስት ጊዜ። ከዛ በኋላ ነው መልእክተኛው ዓለይሂ ሰላቱ ወሰላም ምን ያደረጉት? እሺ ብሎ የተቀበሉት። እና በኋላ የሱ ከሄደ በኋላ أليس فيكم رجل رشيد يقوم فيقتل هذا إذ رآني قد أمسكت عنه أو كما قال፣ እጄን ስሰበስብ እያያችሁ ተነስቶ አንድ ይህን አንገቱን የሚለው ይጥፋ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በኋላ ማለት ነው። አሁን ኸላስ ቃላቸውን አያፈርሱም። ምን አሉ ሰሓቦች? ያ ረሱላላህ አሏቸው፣ إنا لا نعلم ما في نفسك፣ ልብ ውስጥ ያለውን ነገር እኛ አናቅም አሏቸው። قال فلو ألمحت إلينا بعينك أو كلمة نحوها፣ በሆነ መልኩ በአይንህ ምልክት ብትሰጠን ኖሮ አላቸው። ምን አሉ መልእክተኛው? ما كان لنبي أن تكون له خائنة الأعين፣ ነቢይ የሆነ ሰው እንደዚህ خائنة الأعين ልትኖረው አይገባም፣ በፍጹም አላደርገውም አሉ። ይሄ የማይሆን ነገር ነው። እዚህ ቆሞ የሚገደል የሚገባው ሰው ሆኖ ግን የሆነን ሰው በጥቅሻ እንደዚህ ግደለው አያደርጉም መልእክተኛው ዓለይሂ ሰላቱ ወሰላም። ከከሃዲያን ጋር በተመለከተ ነው፣ እንኳን ከሙስሊም ጋር ይቅርና ማለት ነው። ስለዚህ እንዲህ አይነት ጸባይን ይርቃሉ ነው አህል ሱና። ቃል ወደገል ቢተሕሪክ፣ አደገል ማለት አስሉ ወይም ደግሞ ስርወ ቃሉ የሚያመላክተው መልእክት الشجر الملتف الذي يختفي فيه أهل الفساد أو يكمن فيه أهل الفساد كما قال غير واحد كابن الأثير። የጥፋት ባለቤቶች የሚደበቁበት እንደ ጫካ ያለ የዛፍ ስብስብ ማለት ነው። ይሄ ጥሬ ቋንቋዊ ትርጉሙ ነው እና በመሰረቱ የቦታ ስም ነው ማለት ነው። ደገል የሚባለው የቦታ ስም ነው እና ويقال أدغلت في الأمر على وزن أدخلت፣ أدغلت في الأمر ይባላል። ምን ማለት ነው? أي أدخلت فيه ما يخالفه ويفسده። አንድ ነገር أدغلت فيه ካልክ የሚያበላሸውና ከሱ ተጻራሪ የሆነ ወይም ደግሞ ዓላማው እንዳይሳካ የሚያደርግ መጥፎ መሰናክል ውስጡ ስትከትበት ነው ኢድጋል የሚባለው ማለት ነው። እና ويروى عن علي፣ ያው በትክክለኛው ሰነድ የተወራ ባይሆንም ግን ليس المؤمن بالمدغل የሚል ዘገባ ተዘግቧል። مدغل اسم فاعل من أدغل يدغل فهو مدغل። እና እንደዚህ በተንኮል የሆነ ነገር ለማበላሸት የሆነ ነገር ውስጥ እጁን የሚያስገባ አይደለም ማለት ነው። ግን ደገል አስሉ ፈሳድ ሆኗል ትርጉሙ ራሱ ማለት ነው። እና የቦታው ስም ከመሆኑ ጋር ሰዎች ለጥፋት እጃቸውን የሆነ ነገር ውስጥ ማስገባታቸው የሚገለጽበት ገለጻ ነው ማለት ነው። ስለዚህ የሱና ባለቤቶች የሆነ መልካም ነገር ከተሰራ ያንን የሰራው ማንም ይሁን ማን፣ ሐታ ሙስሊም ባይሆንም ወይም ሙስሊም ሆኖ ለምሳሌ የቢድዓ ሰው ቢሆን ወይም ደግሞ የወንጀል ሰው ቢሆን ተግባሩ ራሱ ጥሩ ከሆነ ለምን በእኛ በኩል አልተሰራም ብለው እጃቸውን ለጥፋት አያስገቡም ማለት ነው። ምንም ይሁን ምን ማለት ነው። ምክንያቱም ጥሩ ከሆነ ማንም ይስራ ምን ማን ጥሩነቱ አይቀርም እኮ። ከዚህ በፊት ገልጬላችኋለሁ። في صحيح مسلم وغيره መልእክተኛው ዓለይሂ ሰላቱ ወሰላም ለካፊር ራስ ሐሰናት እንዳለው ተገልጸዋል አይደለም? አኺራ ላይ እንዳያገኝበትም እንጂ። እና وإن الله ليطعم الكافر في الدنيا بحسنات ما عمل بها لله። በዱንያ ላይ አንድን ካፊር አላህ የሆነ ነገር ጉርሻ ይሰጠዋል። ያኔ የሚጠቀመው ምንዳውን የሚያገኘው ዱንያ ላይ ነው ማለት ነው። ጨርሶ ነው ወደ አኺራ የሚሄደው። በምን የተነሳ? بحسنات ما عمل بها لله፣ ለአላህ ብሎ በሰራ። ሐታ ለአላህ ብሎም ሊሰራ ይችላል አንዳንዴ ማለት ነው። እና ግን ሐሰናት የሚለውን ስም አጽድቀውታል። ያም ሆነ ይህ ደገል ኢፍሳድ ነው። እንዲህ አይነት ነገርን ይጠነቀቃሉ በምንም መልኩ ቢሆን ማለት ነው። قال والاغتيال፣ الاغتيال يعني قتل الرجل غيلة፣ አንድን ሰው ባላሰበበት መልኩ መግደል ነው ማለት ምን ማለት ነው? ያው ሰው መቼም በሰውነቱ ዝም ብሎ ከመሬት ተነስቶ አይገደልም አይደል? ግን ሐታ አጥፊም ቢሆን ተደብቆ በሆነ መልኩ ነፍሱን ማጥፋት ነው። እና ይሄ ነገር በፖለቲካ ላይ በብዛት የሚፈጸም ነው፣ ከድሮ ጀምሮ ያለ ነገር ነው። እና ልክ በእንግሊዝኛ ወይም assassination እንደሚባለው ማለት ነው። የሆነ ሰው ሲያስቸግር የሆኑ ተቃራኒ አቋም ያላቸው የፖለቲካ ፓርቲዎች ሊሆን ይችላል፣ ሌሎችም በሆነ መልኩ ያስገድሉታል። እና ይሄ اغتيال ይባላል። ይህንን ነገር አህለ ሱና ይጠነቀቃሉ ማለት ነው። ለምን? አንደኛ ኺያና ውስጥ ይገባል። ሁለተኛ ደግሞ ይህንን ሐታ አንድ ሰው እከሌ በጣም አጥፊ ስለሆነ ለዲንም ጸር ነው ምናምን ብሎ ለምሳሌ ይህንን ነገር ቢወስን እና ቢፈጽመው ምን አይነት በር እንደሚከፈት አስቡ። ከዛ በኋላ አንዱ ያው ሌላውን ተነስቶ ይገላል። ምነው ሲባል አላማረኝም ሰውዬው ወደፊት እንዲህ ሊያደርግ ነው ወይ ደግሞ ለዲን ጠር ነው ይልሃል። ሁሉም እየተነሳ በሆነ መልኩ ሌሎችን እየጨረሰ ከዛ ለዲን ጠር ነው ለእንትን ጠር ነው ይላል ማለት ነው። እና ይህ የአህለ ሱና መሄጃ መንገድም መገለጫም አይደለም። እና መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ አድርገው አያውቁም፣ ኢላ በጦርነት መልኩ ማለት ነው። ጦረኛ የሆነ ሰው ያኔ እዚህ ቢመጣ ለምሳሌ ያው ከጦረኛነቱ እኛን ሊገለን ስለሚያስብና ሌሎችን ስለሚያስተባብር የሆነ ቃል ኪዳን እስካልተሰጠው ወይ ደግሞ የሰላም ቃል እስካልተሰጠው ድረስ ያው ሊገደል እንደሚችለው በየትም መልኩ ሊገደል ይችላል። ያ ደግሞ የሚሆነው ከላይ በሚያዝ ወልይል አምር ወይም ደግሞ የሙስሊሞች አስተዳዳሪ በኩል ይሆን፣ በግለሰብ ደረጃ የሚፈጸም አይደለም ማለት ነው። ግን የሚያሳዝነው የተወሰኑ ጀማዓዎች ለምሳሌ በ1960ዎቹ እና ከዛ በኋላ ባሉት እንዲህ አይነት ተግባር ውስጥ የገቡባቸው ሁኔታዎች ነበሩ። ከነሱ ጋር ያልተስማሙ የሆኑ ባለስልጣናትን እንደዚህ ተኩሶ ማስገደል ወይ ምናምን ሊሆን ይችላል። እና ይህ በዲን ስም የሚፈጸም ቢሆንም ግን እነዚህ ሰዎች አነሳሳቸው በመሰረቱ የፖለቲካ ይዘት ስለሚያይልበት ይህን ሊፈጽሙ ይችላሉ። ይህንን ግን አህለ ሱና አያጸድቁትም። ይኸው አቡ እስማዒል፣ አቡ በክር አልእስማዒሊ እንዲህ በግልጽ ጉዳዩን አስቀምጠዋል ማለት ነው። ጠይብ፣ ወልእግትያል ወሲዓያ። አሲዓያ የሚለው ልክ አልዊሻያ እንደሚለው ነው። ማለት አንድ ሰው የሆነ ሰው ስላጠፋ እሱን የሆነ ባለስልጣን ወይ መሪ ጋር ሄዶ እከሌ እንደዚህ ነው እያለ ሁል ጊዜ ማቃጠር ማለት ነው። የስዓ ቢልፈሳድ ማለት ነው። ቃሉ ጠብዓን ብዙ ትርጉም ሊሰጠው ይችላል፣ ግን እዚህ ላይ የተፈለገበት ይህ ነው።
እና ያው ነሚማ እንደማለት ነው። ሲዓያ ነሚማ ማለት ወሬ ማዳረስና ማቀባበል እንዲሁም ማቃጠር ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም እንደሚታወቀው ላ የድኹሉል ጀነተ ነማም ብለዋል ከማ ፊ ሰሒሕ፣ ወሬ አመላላሽ ጀነት አይገባም አሉ። ምክንያቱም የሚያመላልሰው ወሬ እውነት ቢሆን እንኳን የሚያስበው ማጥፋት ብቻ ነው። ለዚህ ነው ታዕሪፉ ላይ ነሚማ የሚባለው ነቅሉል ከላም ዐላ ወጅህ ልኢፍሳድ ነው። በማበላሸት መልኩ ለጥፋት የሚዳርግ ሲሆን ይከለከላል ማለት ነው። እና በብዛት ደግሞ የሚሆነውም ይህ ነው። ሰዎች የሰዎችን ግንኙነትና መስተጋብር በሚያበላሽ መልኩ ሊሆን ይችላል፣ ወይም ከዛ ውጭ እከሌን በሆነ ቂም የተነሳ ወይም እንዲሁ ስለጠላው ብቻ ሌሎች ዘንድ በተለይ ባለስልጣናት ዘንድ በእጃቸው ስልጣን ያለ ሰዎች ዘንድ ለማስጠላት የሚሞከረው ሙከራ ነው። ይህ አደጋ ነው እና ጸባዩም ራሱ ሰዎች ዘንድ ሐታ ሐዲስና ቁርአን ላይ በመጣ ራሱ የተጠላ ጸባይ ነው። እንዲህ ወሬ አመላላሽ የሆነ ሰው በጥሩ መልኩ አይታይም ሁሌም ቢሆን። እና ለዚህ ነው አቡ መሐመድ ብን ሐዝም ከሰዎች መካከል ያው በጥቅሉ ከሙስሊሞች መካከል ወሬ እንደሚያመላልስ ሰው መጥፎ የለም የሚለው ከሚያሳድረው ተጽዕኖ አንጻር ማለት ነው። ነገር ግን ወሬ ማመላለስ በጥቅሉ በዚህ መልኩ እውነት ቢሆን ራሱ የተከለከለ ከመሆኑ ጋር አንድን ትልቅ ጥፋት ለማስቆም ብቸኛው አማራጭ ይህ ሲሆን ይፈቀዳል። ብቸኛው አማራጭ ይህ ሲሆን ይፈቀዳል። ሐታ ለባለስልጣን ማዳረስ ቢሆን ማለት ነው። ለምንድነው እንደዚህ ምለው? አንዳንድ የሚፈቀድበት ሁኔታ አለ። አንዳንድ ሰዎች ደግሞ ድንበር ያልፋሉ። ለምሳሌ ቢድዓ ሰው እንደዚህ የሚያደርግ እስካሁን ቀጥታ ማዳረስ ወይ ደግሞ ለሚገባው ሰው ማድረስ አለብህ የሚለውን የመጀመሪያ መፍትሄ ያደርገዋል። ይህ ትክክል አይደለም። ሐታ በሰለፎች ዘመን እንደዛ ከባባድ ቢድዓ ያላቸውን ሰዎች አስመልክቶ እጅግ ድንበር ያለፉና በጥፋታቸው በጣም ርቀው የሄዱ እንደነ አሕመድ ብን አቢ ዱአድ ያሉ ሰዎችን በተመለከተ ካልሆነ በቀር እነሱ አይነት ላይ ችግር ሲደርስባቸው ይደሰቱ ነበር። ምክንያቱም ያው አንድ ያኒ ፈቁጢዐ ዳቢሩ ልቀውም አለዚነ ዘለሙ ወልሐምዱሊላሂ ረቢል ዓለሚን፣ እንዲህ አይነት ሰው ላይ ችግር ሲደርስ እኮ አያስከፋህም። ግን ሌላ ዝም ብሎ በውዥንብር ቢድዓ ውስጥ የገባን ሰው ሁሉ ለዛን ጊዜ የነበረው አስተዳደር ማሳወቅን አስመልክቷል ኢማም አሕመድ ተቃውመዋል። ምክንያቱም ይሄ ነገር አይጥመኝም አሉ። እሳቸው ብዙ ጊዜ ትላልቅ ነገሮችንም እንደዚሁ ላ ዩዕጂቡኒ ይላሉ። እና ልጆች አሉት፣ ሚስት አለው የሚያስተዳድረውና እነሱን ለችግር መጋረጥ ይሆናል የሚሉባቸው አጋጣሚዎች አሉ። ግን ደግሞ ታላቅ ችግር ለማድረስ የሚዶልት ሰው እርግጠኛ ከሆነን ይህንን ለማስቆም ብቸኛው አማራጭ ለሚገባው ባለስልጣን ማሳወቅ ከሆነ ለምሳሌ ፖሊስም ቢሆን ማለት ነው፣ ይህን ማድረጉ አይከለከልም። ተግባባን። ባይሆን ምንድን ነው አንዳንድ ኢስላም ሊቃውንት እንዳሉት ይህ የስልጣን ባለቤት ወይም ደግሞ እርምጃ መውሰድ የሚችለው አካል የሚወስደው እርምጃ ድንበር የዘለለ መሆን የለበትም። ያኒ የ2 ብር ያጠፋውን ሰው የ200 ብር ቅጣት የሚወስንበት መሆን የለበትም ማለት ነው። ولذلك ابن عبد القوي في منظومة الآداب ስለ الأمر بالمعروف والنهي عن المنكر በገለጸው ምዕራፍ ላይ ይህን አስመልክቶ የሚለው ነገር አለ። ምን ይላል? ችግሩ የማይወገድ ከሆነ فإن لم يزل بنافذ الأمر فاصددي ይላል። ችግሩ የማይወገድ ከሆነ ማለት ነው። يقول وبالأسهل ابدأ ثم زد قدر حاجة فإن لم يزل بالنافذ الأمر فاصددي إذا لم تخف في ذلك الأمر حيفه إذا كان ذا الإنكار حتم التأكد ይላል። ያኒ ኢንካር ሙንከር ላይ ወደፊት ኢንሻአላህ ባጭሩ የምንጠቀመው ጥቆማ ይኖራል። ግን በትንሹ ጀምር ይልና ኢላ አኺሪ። ከዛ በኋላ ይህንን ለማስወገድ ግን ካልቻልክና فإن لم يزل ምን አለ? بالنافذ الأمر ያኒ بمن أمره نافذ ማለት ነው። አለ እዚህ ላይ መግባቱ ችግር የለውም ሙዳፍ ቢሆንም እንደሚታወቀው አልጃዕድ ሸዓር እንደሚባለው ማለት ነው። እንዲህ አይነቱ ችግሩ የማይወገድ ከሆነ ምን አለ? بالنافذ الأمر فاصددي፣ ትእዛዙ ተቀባይነት ያለው ማድረግ በሚችል ሰው ታግዘህ ያንን ጉዳይ ዝጋው ማለት ችግሩን እንዳይሰራጭ አግደው ይላል። ከዛ ምን አለ? ሸርጥ ተመልከት።
إذا لم تخف في ذلك الأمر حيفه። طبعا ይሄኛው የስንኝ አካል ትንሽ ነጥቦቹ ምናምን ተምታተው አንዳንድ የእጅ ጽሁፍ መዛግብት ላይ ሌላ ትርጉም ሰጥተውታል። إذا لم تخف في ذلك الأمر خيفة ተብሎ ማለት ነው። ትርጉም የሚሰጥ ነገር አይደለም። ደግሞ ይህን አስመልክቶ ሌላ ከላይ የተጠቀሱ ስንኞች አሉና እንደዛ አይደለም ትክክለኛው። المهم إذا لم تخف في ذلك الأمر حيفه፣ በዚህ ጉዳይ ላይ ድንበር ማለፉን ወይም በደሉን ዙልም ማለት ነው ሐይፍ የሚባለው የማትፈራ ከሆነ ይላል። ትንሹን ያጠፋ መጥቶ ይሄኛው ስልጣን አለኝ ብሎ የማይገባ አይነት ቅጣት የሚፈጽም ወይ ደግሞ ሌላ አይነት እርምጃ የማይወስድ፣ ከጥፋቱ ጋር የማይመጣጠን እርምጃ የሚወስድ ከሆነ ተወው ነው የሚለው፣ አታጋልጠው። ለምን? ከጥቅሙ ጉዳቱ አመዘነ ማለት ነው። እና ያን ደግሞ የሚሆነው إذا كان ذا الإنكار حتم التأكد፣ ይሄኛውን ነገር ኢንካር ማድረግ ግዴታ በሚሆንበት ሁኔታ ነው ይላል። እና ይህ ነገር ያው በጥቅሉ እንዲህ ይቻላል አይቻልም ተብሎ የሚነገር ሳይሆን ተፍሲል የሚያስፈልገው ሊሆን ይችላል ማለት ነው። طيب፣ ያው እዚህ ላይ ኢንሻአላህ ከሰዓት መሄዱ አንጻር እናብቃና የነቢዩን ሰለላሁ ዐለይሂ ወሰለም የሰሩትን ወይም የተናገሩትን እያወቀ ያልተገበረ፣ በየትኛውም ርዕስ የእሳቸውን አቋም ካልደገፈ ካልሰራው ይህ ሰው እንደ አልኪብር ወይም ሙተከቢር ተብሎ ይታያል ወይ ነው። ያው ያልተገበረ ሲባል ግዴታ የሆነን ነገር መተግበር ግዴታ ነው። ግዴታ ያልሆነ ነገር ደግሞ ያው መተግበሩ አጅር ሊያስገኝ ይችላል፣ መተው ባያስቀጣም። ግን በየትኛውም ርዕስ ላይ የእሳቸውን አቋም ካልደገፈ የሚለው ይሄ ከኪብር አልፎ ኩፍርም ሊሆን ይችላል። ያኒ استكبار الكفر ወይም ደግሞ كفر الإباء والاستكبار የሚለው ውስጥ ሊያስገባውም ይችላል። ከረሱል ላ ሰለም የተረጋገጠ ሱና እንደሆነ አውቆ ሐታ ግዴታም ባይሆን ይህን ነገር እኔ አልደግፍም ካለ እያወቀ ማለት ነው። ሐዲስ ትክክል አይመስለኝም፣ ሌላ አይነት ተእዊል አለው ወይ ደግሞ ወይ ከትርጉም አንጻር ወይ ከሰነዱ አንጻር ሌላ አይነት መልእክት ሳይሰጥ ያለምንም በቂ መነሻ ይሄንን የሚያጣጥል ወይም ጭራሽ አልቀበልም ብሎ አልደግፍም ወይ ትክክል አይመስለኝም የሚል ካለ ይሄ ከኢስላም ይወጣል። ይሄ የሚያጠራጥር ነገር አይደለም ማለት ነው። እና ያው አንድ የኩራት ወይም ደግሞ የክብር መገለጫ መሆኑ ምንም ጥርጥር የለውም። ግን የመልእክተኛውን ዓለይሂ ሰላቱ ወሰላም ሕግ የጣሰ ወይ የእሳቸውን ፈለግ ያልተከተለ ሁሉ የግድ መነሻው ክብር ወይም ኩራት ብቻ ነው ማለት አይደለም። አንዳንድ ጊዜ ሌሎች ምክንያቶች ይኖሩታል። አለማወቅ አንዱ ነው። ከዚያ ባለፈ የሆነ የስሜት ማየልና ያንን ማሸነፍ አለመቻል፣ እየሰከረ ያስቸገረውን ሰው አስመልክቶ ቃል ፈኢነሁ ዩሒቡ ላህ ወረሱለሁ ብለዋል። አላህና መልእክተኛውን ይወዳል ብለዋል አይደል? ወንጀሉ እያሸነፈው ነው እንጂ። የሆነን ሰው አስመልክቶ في حديث عتبان بن مالك في الصحيحين أين مالك بن الدخشم ብለው የሆኑ ሰዎች ሲጠይቁት ذاك منافق لا يحب الله ورسوله አለ አንዱ ተነስቶ፣ ይሄማ ሙናፊቅ ነው አላህና መልእክተኛውን አይወድም ሲል መልእክተኛው لا تقل ذاك ألا تراه قد قال لا إله إلا الله يبتغي بذلك وجه الله፣ የአላህን ፊት ፈልጎ لا إله إلا الله እንዳለ አታይም ወይ ብለዋል። ስለዚህ ጥፋት ያጠፋ ሁሉ በአንድ አይነት ምልከታ የሚታይ አይደለም። ግን ያለምንም ምክንያት ይህን ነገር የዲን መረጃው ደርሶት አልቀበልም ብሎ የሚመልሰው ከሆነ ይህ ያለምንም ጥርጥር ከኩራት ይመደባል። ይህ ኩራት አብዛኛውን ጊዜ ከኢስላም ቀጥታ ሊያስወጣው እንደሚችል ሊታወቅ ይገባል ማለት ነው። هذا والله أعلم وصلى الله على محمد وآله وأصحابه أجمعين.